ከ122 ዓመታት በፊት ወይም በኢትዮጵያ አቆጣጠር ከ1895 አሊያም በፈረንጆቹ ከ1902 ጀምሮ በኢትዮጵያውያን የትራንስፖርት ታሪክ ውስጥ ቀደምት የሚባለው የኢትዮ ጅቡቲ ምድር ባቡርን ልናስቃኛችሁ ወደናል። ይህ የኢትዮ ጅቡቲ ምድር ባቡር ትራንስፖርት አገልግሎት ኢትዮጵያውያንን ብቻ አይደለም፣ በርካታ የጎረቤት ሀገራት ህዝቦችን በማመላለስም ጭምር ድንበር የተሻገረ፣ ከጎረቤት ጋር የተሳሰረ ጠንካራ የህዝብ ለህዝብ የዲፕሎማሲ ትስስርን በመዘርጋት አይተኬ ታሪክን ለዘመናት ጽፏል። የኢትዮ ጅቡቲ የምድር ባቡር ድርጅት።
የድሬዳዋ ደወሌ ምድር ባቡር የድሮ የኢትዮ ጅቡቲ ምድር ባቡር ድርጅት ነው። ይሄ አዳራሹ ህዝብ ሲሳፈር መግቢያና መውጫ ነው። ይሄ በዚህ መውጫ ነው፣ በዚህ መግቢያ ነው። ሰው ትኬት ይዞ በዚህ ይገባል። እዚህ ጋር የተሰራው፣ እዚህ ጋር የምታዩት ሁለቱ ኮሪደሮች እንትኖቹ ፋይናንስ እና ጉምሩክ እዚህ ጋር ነው የሚያርፉት። እዚህ ጋር ያርፋሉ። እዚህ ጋር እቃ ይፈተሻል። እቃ ከተፈተሸ በኋላ ቀጥታ ወደ መሳፈሪያው ይሄዳሉ። ትኬት የሌለው የመጣው ትኬት የሌለው ደግሞ በእነዚህ መስኮቶች እየተጠቀመ ትኬት እየቆረጠ፣ ቀድሞ ያልቆረጠው ማለት ነው፣ እየቆረጠ ይህንን ትኬት ይቆርጥና ቀጥታ በዚህ በር ይገባሉ ማለት ነው። ይሄ ባቡር ከባህር ጋር የሚያገናኝ፣ ንግድን የሚያስተሳስር፣ ኢትዮጵያን እንደ ዋናነት እንደ mass transportation ሆኖ አገልግሎት መስጠት የሚችል ምን አለ ብሎ ሀሳቡን ሳሻሽል ያገኘው ምንድነው? ባቡር ነው ያገኘው። Railway አገኘ። Railway ን እንዴት ልመስረት አለ፣ እቅድ ገባ። ከዛ በመጨረሻ ላይ ከፈረንሳይ ጋር በ1887 ይሄ እቅዱ ፕሮጀክቱ እንዲጀምር ስምምነት ላይ ተደረሰ።
ተሰማኝ ጥሩምባ ተሰማ።
ያ ምድር ባቡር ሲጀመር ምን ነበረ ያን ጊዜ እንደ ስም ተብሎ የተሰየመው? የኢትዮጵያ ንግሰ ነገስት ምድር ባቡር፣ Imperial Railway ተብሎ ነው የተጀመረው። ለምን የኛ ብቻ ነበረ ያኔ። ኢትዮጵያ የነበራትን ሀብት በዚህ ለውጣ ነው ምድር ባቡር እንዲሰራ የተደረገው። ከዛ ተጀመረ፣ ፕሮጀክቱ ተጀመረ። በ1897 አካባቢ፣ 98 አካባቢ ፕሮጀክቱ ምን ነበረ መጀመሪያ የታቀደው? ከጅቡቲ ይነሳል፣ የት ይደርሳል? ሐረር ከተማ፣ ከሐረር ከተማ እንጦጦ አዲስ አበባ ድረስ ነበረ እቅዱ የተያዘው። አሁን ፕሮጀክቱ ተጀመረ። ፕሮጀክቱ እንደተጀመረ በ1899 አካባቢ፣ 98 አካባቢ ፕሮጀክቱ የት ይደርሳል? ደወንሌ አካባቢ፣ ደወንሌ የምትባል ልክ አይሻና ደወንሌ መሀል ላይ ያለች አካባቢ ይደርሳል። ያ ያወጣነው ሀብት በዛ ይመጣጣል። እንደገና ሌላ concession ተገባ፣ ሌላ ስምምነት። ያ ስምምነት ምን ይላል? እንዴት ይሄን ፕሮጀክት እንጨርስ? ፈረንሳይ በዛ በመሀል ትገባለች። የኢትዮጵያ ንጉስና የፈረንሳይ ምድር ባቡር ድርጅት ተብሎ ሌላ ስም ተሰጥቶት ፕሮጀክቱ በዛ ተጀምሮ ይቀጥላል።
ከተሰራ እንግዲህ 125 ዓመት አስቆጥሯል። ይህ ከፊት ለፊታችን የምናየው ወደ 12 በሮች ያሉት፣ ወደ 36 መስኮቶች ያሉት ይህ ህንፃ ባለ አንድ ወለል ህንፃ ነው። አዲስ አበባ ለገሃር ከሚገኘው ህንፃ የ13 ዓመት ታላቁ ነው እና ይህ ህንፃ ድሮ በዘመኑ እንደ ተርሚናል ህንፃ ሆነው ሰዎች ከዚህ ወደ ጅቡቲም ሲሄዱ ይሁን ከዚህ ወደ አዲስ አበባ ሲሄዱ እንደ ማዕከል ተርሚናል ሆኖ የሚያገለግል ቦታ ነው።
በ1902 መጀመሪያው ባቡሩ ድሬዳዋ ገባ። መጀመሪያው ባቡር ድሬዳዋ ገባ። በማን ኢንጂነርነት? በፈረንሳዮች። በምን ስም? በኢትዮጵያና በፈረንሳይ። ከዛ እንደገና ወደ አዲስ አበባ እንዲቀጥል ተደረገ። አዲስ አበባ ሄደ ባቡሩ፣ አዲስ አበባ ገባ። ከዛ በ1907 ከጅቡቲ እስከ አዲስ አበባ ያለውን መስመር አገልግሎት ጀመረ። ከዛ ምን ምን ተጀመረ? እዛ ወደ ውጭ የምንልካቸው የቀንድ ከብቶችን፣ የባህል ምግቦችን፣ ቡናን፣ ሌሎች ሌሎች ነገሮችን እዚህ ከኢትዮጵያ የመጡት በሙሉ ቤት ነበረ የሚሄዱት፣ በዚህ ነበረ የሚሄዱት።
ጥሩምባ ተሰማኝ ተሰማኝ ጥሩ።
ከዛሬ 20 25 ዓመት ጀምሮ ይህ የምድር ባቡር ድርጅት የነበረውን የቀድሞ ስራ ወይም ደግሞ የቀድሞውን ማንነቱን ማጣት ጀመረ። ግን ድፍን 100 ዓመት ሀገሪቱን ሰለቸኝ ደከመኝ ሳይል ቀን ተሌት ያገለገለ ምድር ባቡር ነው።
ከመስረታው በኋላ ታሪክ አግዟል። በኃይለሥላሴ ጊዜ ነው ጥሩ እንቅስቃሴ የነበረው። የምድር ባቡር ጥሩ እንቅስቃሴ ነበረ። ለሀገሪቱ ፈርቀዳጅ የነበረው በዛን ጊዜ ነው። በደርግ ጊዜም ጥሩ ሰርተዋል። በኢህአዴግ ጊዜ ታሪኩ እየሞተ መጣ።
ምን ነበር በዋናነት ምክንያቱ?
ፖለቲካዊም ግንኙነት አለው፣ ማህበራዊም ግንኙነት አለው፣ የመንገዶቹ መስፋፋትም እንትኑም አለው።
እድሜ ጠገቡ የባቡር ጣቢያ ታዲያ ለነገው ትውልድ በመሻገር ዘመናዊ ሽሬ ሆኖ እንዲቀጥል እድሳት እየተደረገለት ይገኛል።
ያለውን ታሪካዊ ይዘቱን ጠብቆ፣ አውዱን ጠብቆ፣ በፊት የተሰራበትን ሁኔታ ጠብቆ የተደረገ እድሳት ነው እና አንዳንድ quality ዎች እንደውም የተጨመሩለት ነገሮች አሉ። በቀጣይ ግን እንደ ቱሪስት መስህብነትና ይህ የባቡር ትራንስፖርትን ከማስተዋወቅ አንጻር ትልቅ አስተዋጽኦ ያለው ስፍራ ነው።
የጠረፍ ንግድ የሚባል ነገርም ነበር በዛን ጊዜ። እኛ ህዝብ ይሄዳል፣ ጅቡቲ ይገባል፣ የሆነ ነገር ይዞ ይመጣል፣ እዚህ ጋር ያመጣል። እኛ እዚህ ጋር ምንድነው ለእነሱ የምንልከው? አትክልቶችን ነው የምንልከው፣ ፍራፍሬዎች፣ ብርቱካን፣ አትክልት በሙሉ ማለት ትችላለህ ከዚህ ነው የሚሄደው። በምን ነበረ? በዚህ ባቡር ነበረ የሚሄደው። አሁን እዚህ ጋር ያለው ነጋዴና እዛ ጅቡቲ ያለው ይሄን ኩትራ የሚሸጥ ነጋዴ ምን አላቸው? ከፍተኛ የሆነ relation አላቸው። ነጋዴዎችም በተመሳሳይ እዛ ትንሽዬ even ትንሽዬ ምንድነው ጨርቅ ሱቅ ያላት እዛ እዚህ ጋር ያለው ጋር ትስስር አላቸው። የንግድ ትስስር አላቸው፣ የባህል ትስስር አላቸው፣ የጉርብትና ትስስር አላቸው፣ የጋብቻ ትስስር መስርቷል። ብዙ ከ culture ም ከኢኮኖሚም ከሃይማኖትም ብዙ ትስስር አድርጓል ይሄ ምድር ባቡር ማለት ነው። ይሄ ግንኙነት በዛን ጊዜ ሌላ transportation ባልነበረበት ወቅት ይሄ ነው ግንኙነቱን አድርጎ የሰራው ማለት ነው።